ይኸውላችሁ አቤላን ወሬ እንዲያቃብላቸው ተጠቅመውበታል። ሳይከሱ ከሰናል ብለው ተደፍሬያለሁ ሳትል ተደፍሬያለሁ ብላ እንደከሰሰች አድርገው አቤላ ወሬውን ወደ አብርሃም ይዞ እንዲሄድ የሀሳባቸው የውሸታቸው አስፈጻሚ አድርገውታል። አቤላን ሸዋሸዋን የሰሩት አቤላ ሰምቶት ሊሆን ይችላል። የሰማው ነገር ግን እውነት አይደለም። ተከሰሰ የተባለበት ፖሊስ ጣቢያ ሄዶ ሳያጣራ ነው ደንግጦ መጥቶ ወሬውን ለአብርሃም የነገረው። ያ ደግሞ ትክክል አይደለም። ምክንያቱም ልጆቹ ያሰቡት ሀሳብ ተሳካላቸው ማለት ነው። ያ ነው የተፈጠረ ያለው እንጂ ሄደው ሊከሱ አይችሉም በምንም ተአምር። ሶስት አራት አፍ ያደርጋታል ልጅቷን። የባሰ ልጅቷን ወንጀል ውስጥ ነው ሊያስከስሳት የሚችለው እንጂ በምንም ተአምር እቺ ልጅ ሄዳ አልከሰሰችም። ወይኔ ይሄ ሁሉ ሰው መባነን ያቅተዋል። ወይኔ በላቸው። ልጁ ሆን ብሎ ነው ያደረገው ይህንን ነገር እኮ እናንተ አልገባችሁ። እናንተ የልጅቷ ፖሊስ ጣቢያ መገኘት ምናምን ነገር እንደ መረጃ ይዛችሁት መጣችሁ። እሱ እኮ ሆን ብሎ ነው ያን ያደረገው። አንድ ብልጥ አንድ ብልጥ ይጥፋ እንደው የዚህ ልጅ ሀሳብ መረዳት የሚችል። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሁሉ ሸጋ ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ በሽታ ከእናንተ ይራቅ፣ ያሰባችሁት ይሳካ፣ ልፋታችሁ ፍሬ ያፍራላችሁ። ከሀገር ውጭ ያላችሁ እግዚአብሔር እንዲሁ በሰላም እንደሄዳችሁ ለሀገራችሁ ምድር እግዚአብሔር በሰላም ያብቃችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ቤተሰብ መሆን አለባችሁ። ቤተሰብ ያስፈልገናል። እወዳችኋለሁኝ። ይመቻችሁ።
እስር ቤት ምናምን ምናምን እያለች እኔ እንጃ በቃ ስለ እስር ቤት ነበር እያወራች የነበረው አብዛኛውን፣ እና ደፍሮኛል ብለሻል፣ ስለ ክስ ምናምን እያወራች ነበር።
የምን እስር ቤት?
እኔ ስለማላውቀው ነገር ነው እያወራች የነበረው እዛች ጋር።
ማን ነበር አብሯት? አብርሃም ብቻ?
አብርሃም ነበር፣ እሷ ነበረች፣ ሁለቱ ናቸው።
እሺ እኔ ሩታ ጋር እደውልላታለሁ፣ ትመጣለች። ከዛ ምን እንደምትል ትነግረኛለች። ግን ይኸውልሽ ሌላ ነገር አልተፈጠረም።
ምንም እኔ ምንም ያደረኩት ነገር የለም ኖቤል፣ እኔ ምንም የማውቀው ነገር የለም። እኔ በማላውቀው ነገር እኮ ጠርታ ነው የጠፈጠፈችኝ እንዴ እኔ
መጠፍጠፍሽን ራሱ ማመንሽ አንድ ነገር ነው። ከዛም የከፋ ነገር እንኳንም አልተከሰተ። እያደረግሽ ያለው ነገር ከጥፊም በላይ የሚገባሽ ነበረ። ሩታ ሆና ነው እንደውም ከዛ በላይ ልታደርግሽ ትችላለች። እንደውም አሁን ትንሽ ወዷም ገፋ ምናምን ስላለ እንጂ እናቴ ተርፈሻል። ጥፊውን እንደውም መቋቋምሽ ገርሞኛል። አብርሃም ራሱ ሊቋቋም አይችልም የሩታን ጥፊ። እናቴ ተርፈሻል። ለማንኛውም እዚህ ጋር አንድ ድራማ ልንገራችሁ። በቃ ምርጥ ድራማ ያላሰባችሁትን ማለት ነው። ምንድን ነው ካላችሁኝ እና አቤላ ሄደው ለአብርሃም ልጅቷ ወደማይሆን ነገር ነገሩን እየወሰደችው ነው፣ ህግ ቦታ ሄዳ ጭራሽ የማይሆን ነገር እየቀባጠረች ነው፣ ደፍሮኛል ብላ እየከሰሰች ነው ምናምን የሚል ወሬ እነ አቤላ ጋር እንዲደርስ ያደረገው ይሄ ልጅ ነው። እንዴት በሉኛ። አዎ እንዴት ማለት ጥሩ ነው። እሷ እንደዛ ብላ እንዳልከሰሰች እንደዛ ብላ እንዳላስወራች 100% እርግጠኛ ነኝ። ይህንን ወሬ ሆን ብሎ ያናፈሰው ይሄ ልጅ ነው። እቺ ልጅ ሆን ብላ የተፈጠረች አንድ character ናት። ያንን character እንዴት አድርገው ፈጠሩት? እሱ የምታውቁት ነገር ነው። የዛሬ 3 ዓመት ለአብርሃም እንዳረገዘች፣ ከአብርሃም ጋር ግንኙነት እንደነበራት፣ 12ኛ ክፍል ፈተና ላይ ምናምን ሆን ብሎ ነገሩ ውስብስብ አደረጉት። ምክንያቱም የዛሬ 3 ዓመት ነዋ። እንዳታስታውሱ፣ ግራ እንድትጋቡ፣ በተፈጠረው ነገር እንድትጠራጠሩ፣ ይሄ ነገር እውነት ነው ውሸት ነው፣ በዛ ሰዓት ጨብሼ ነበር ሰክሬም ነበር ብሎ አብርሃም እንዲያስብ ሊያደርግ የሚችል የሆነ character ፈጠሩ። ምክንያቱም አንዳንድ ሰዎች ለምሳሌ አምናቸዋል፣ ሊሆን ይችላል፣ ተፈጥሮ ሊሆን ይችላል፣ ወንድ ልጅ ነው አይታወቅም፣ 3 ዓመት ነው ረስቶ ሊሆን ይችላል ምናምን የሚል ሀሳብ ስለፈጠሩ እናንተ ያንን ሀሳብ አመናችሁ። አያችሁ፣ የፈጠሩት ሀሳብ አይደለም አብርሃምን አንዳንድ ሰዎችን እንኳን አሳምኗል። ስለዚህ ይህንንም ነገር የፈጠረው ይሄ ልጅ ነው። እንዴት አድርጎ ፈጠረው ካላችሁኝ ሆን ብሎ ወሬው እንዲወራ አደረገ። ልጅቷ ደፍሮኛል ብላ አብርሃምን እየከሰሰች እንደሆነ ከተማው ላይ ወይም ደግሞ በነ አቤላ ወይም በነ አብርሃም ዙሪያ ያሉ ልጆች እንዲሰሙት አድርጎ ወሬውን አናፈሰው። ይህንን ወሬ እነሱ ከማን እንደሰሙ ራሱ አያውቁትም። ወይ ከዚህ ከኖቤል የሚባል ልጅ አልሰሙም፣ ወይ ከልጅቷ አፍ አልሰሙም። ወሬ ብቻ ሰምተው መጥተው ነው አብርሃምን ያስጨነቁት። ይህንን ደግሞ ሆን ብሎ ያደረገው ይሄ ልጅ ነው። አብርሃም ተደናብሮ ምናምን የሆነ ውሳኔ እንዲወስን እንዲጠፋ ምናምን ለማድረግ ስለፈለገ፣ ምክንያቱም የአብርሃም መጥፋት ለምን ለሱ ይጠቅመዋል? ይኸው ነገሩ እውነት ነው፣ ዲኤንኤ እውነት ስለሆነ ልጁ የሱ ስለሆነ ስላመነ ነው የጠፋው ብሎ ሩታን ለማሳመን ይቀለዋል ማለት ነው። ታዲያ እኮ ወሬውን ሰምቶ እኮ ነው ታዲያ ደፍሮኛል ብላ እየከሰሰች ስለሆነ ነው ካላችሁ ደግሞ እነሱ ጋር ሲመጣ እኛ አልከሰስንም ይላል። እና አቤላ ትክክለኛ ማስረጃ የላቸውም። ወሬን የሰሙት ወሬውን እንዲሰሙ አድርገው ወሬውን አናፈሱት እንጂ እና አቤላ ወይ ከፖሊስ ጣቢያ አልሰሙም፣ ወይ ከዚህ ልጅ አልሰሙም፣ ወይ ከዚች ልጅ አልሰሙም። ስለዚህ ወሬው እንዲወራ ተደረገ እንጂ ማን እንዳወራው ማን እንዲህ እንዲደረግ እንደተደረገ አያውቁም። ግን ከዚህ ልጅ ውጭ ደግሞ ያንን ሊያደርግ የሚችል ነገር የለም። ስለዚህ ልጅቷ አልከሰሰችም እንደዛ ብላ። ምክንያቱም ልጅቷን ወንጀለኛ ነው የሚያስብላት። እንዴ እኔ እኮ ነግሬያቸዋለኝ ከዚህ በፊት የደስ ደስ ከአብርሃም ጋር 12ኛ ክፍል ላይ በቃ በሁለታችን መካከል ወደውና ፈቅደው ባደረጉት sexual ግንኙነት መሀል ልጅ እንደተፈጠረ ለአብርሃም መታ እንደ ቀልድ እንደነገረችው ማስረጃ አለ። አሁን ደግሞ ሄዳ ልትከስ አትችልም፣ ደፍሮኛል ማለት አትችልም። እንደዛ አይነት ነገር ከመጣ በቃ እኛን እንደ ጅል ቆጥሮናል ማለት ነው፣ እንደ ሞኝ ቆጥሮናል። ህግ የሌለበት ወይም እነ አብርሃም ራሳቸው ወይም እነዚህ ልጆች የፈለሰፉት ህግ አለ ማለት ነው። እኛ ማናቀው እንደዚህ አይነት ህግ አለ። መረጃም አይሰበስብ፣ ከመሬት ተነስቶ እሷ ደፍሮኛል ስላለች የእሷን ከዚህ በፊት ንግግሮችን የ3 ዓመት ታሪኳን ሳያጣራ አብርሃምን የሚያስር የነ አብርሃም የራሳቸው ወይም ደግሞ የነዚህ ልጆች የራሳቸው ህግ አለ ማለት ነው።
ለማስተካከል የመጣችው እኔ ጠርቻት እሱ ነው። ብዙ ነገር ነገርኩሽ አይደለ? ምን ያስመታሻል? ለምን መታሻት?
እኮ ስለሚገባት መተዋት
እኮ በምን ንገሪኛ። ምንድነው ጥፋቷ?
ልጅቷ እኔ እኮ በደንብ አድርጌ ፊታቸውን ስለምመለከተው
ነገር ነገርኩሽ አይደለ? ምን ያስመታሻል? ለምን መታሻት?
እኮ ስለሚገባት መተዋት
እኮ በምን
ስለሚገባት መተዋት ስትባል ልጅቷ ለምን ትስቃለች? የምርም ተበዳይ ብትሆን፣ የምርም ፍትህ የምትፈልግ፣ መፍትሄ የምትፈልግ፣ በቃ የሆነ መፍትሄ የምትፈልግ አይነት ሴት ብትሆን ኖሮ ለምን መታሻት ብሎ ሲጠይቃት ስለሚገባት መተዋት ሲል ልጅቷ ዞራ ፈገግ ትላለች። ምክንያቱም እንደሚገባት ጥፊው ታውቃለች። እየሰራች እያደረገች ያለችው ነገር ውሸት እንደሆነ ታውቃለች። አየሽ፣ ከጥፊም በላይ አለመደረጉ ራሱ ስላስደነቃት ነው የሳቀችው፣ ሌላም ነገር ስላልደረሰባት። ምክንያቱም እሷ ስራ ነው እየሰራች ያለችው። ምንም የተፈጠረባት የ3 ዓመት ታሪክ የላትም።
ምንድነው ጥፋቷ? ምን ያጠፋሽው?
ነገርኩ እኮ፣ እኔ የማላውቀውን ነገር ነው የጠየቀችኝ ነው ብል ጭራሽ የማላውቀውን አየህ አይደል? አሁን
ያ እንደውም ቅድም ያልኳችሁ እንደውም ስህተት ነው ማለት ነው። ደፍሮኛል ብላ እንደከሰሰች ወሬ ለማስወራት መቅደስም ኖቤልም ተስማምተው አብሮ ያደረጉት ነገር ነው። እንደውም እንደዛ ነው ሊሆንም የሚችለው። ሁለት advantage መያዝ አለብን። ኖቫ የፈጠራት የራሱ character ስለሆነች፣ የራሱ የውሸት ታሪክ ስለሆነች የዚህ ነገር ተባባሪ ማትሆንበት ምክንያት የለም። አብሮ አውርቶ ተስማምተው ወሬውን ደፍሮኛል ብላ እየከሰሰች ነው የሚል ወሬ አስወራለኝ። ከዛ ሄዶ አብርሃምን እንዲያስፈራሩትና አብርሃም ደንግጦ ወይ ከሀገር እንዲወጣ ሊያደርጉ የሚችሉ ነገሮችን እንዲፈጠር አደርጋለኝ። አንቺ ደግሞ ስትጠየቂ እኔ አልከሰስኩኝም፣ ማውቀው ነገር የለም፣ እንዴት ይሄን አደርጋለሁ በይ ብለውም ተስማምቶ ሊሆን ይችላል። ሁለቱ ያለ ምክንያት አልሳቀችም። አሁን
ነገርኩሽ አንዴ ብዙ ነገር።
ያው ለዲኤንኤ እስከሚመጣ ድረስ መታገስ አቅቶኝ አይደለም።
ታዲያ ምን ታደርግልሻለች?
ሌላ ታሪክ እየፈጠረች ነው እና ቆሜ ሊያት እንደ ሌላ ነገር ስታደርግ ነው። ምንድን ነው እያልከኝ ያለው?
እኔ በነገራችን ላይ የዚህ ዲኤንኤ ነገር ራሱ ሁለት ሀሳብ አድርጎኛል። አንደኛ ዲኤንኤው ተመርምሯል ብሎ ላይመረመርም ይችላል። ዲኤንኤው ለምርመራም ላይሄድ ይችላል። ሁለተኛ ዲኤንኤውን በገንዘብ ሊያስቀይሩት የሆነ ነገር ሊያደርጉት ይችላል። ያለ ምክንያት እንዳልተማመኑበትም እንጂ ነገሩ ውሸት እንደሆነ እኛ አውቀናል አይደል? ነገሩ ውሸት እንደሆነ እየታወቀ በዚህ ደረጃ ዲኤንኤው ይምጣ ብለው እርግጠኛ የሆኑበት ምክንያት ዲኤንኤው ላይ የተተማመኑበት የሆነ ነገር አለ። የተተማመኑበት የሆነ ነገር አለ ስላችሁ የአብርሃም ልጅ ይሆናል ብለው ሳይሆን የተማመኑት ዲኤንኤውን ሊያስቀይሩት የሆነ ነገር ሊያደርጉት ወይ ደግሞ ለምርመራ አልሄደም። እነዚህ ልጆች ደግሞ ዲኤንኤው ለምርመራ እንዳልሄደ ያውቃሉ። ስለዚህ የፈለጉትን ነገር በነፃነት ያደርጋሉ ማለት ነው። ያ ነው ሊፈጠር የሚችለው። ስለዚህ አብርሃም እና ሩታ ሄደው ዲኤንኤው በትክክል እንደተመረመረ የተመረመሩበት ሆስፒታል ሄደው በትክክል ማጣራት አለባቸው። ቀኑን ተናግረው በዚህ በዚህ ቀን አብርሃም እንደዚህ እንደዚህ የሚባል፣ አብርሃም እንትና የሚባልና እንደዚህ እንደዚህ የሚባል ሕፃን ልጅ መተን ተመርምረን ነበረ፣ እውነት ነው ወይ ምናምን ብለው ማረጋገጥ አለባቸው። አለበለዚያ የማረጋገጫ ወረቀት መያዝ አለባቸው።
ከ3 ዓመት በፊት ተደፍሬያለሁ ብላ ከሰሰችው። ሲቀጥል ደግሞ ልጁን ሳልፈልግ ነው የወለድኩት ምንድን ነበር ስትል የነበረችው? ብቻዬን ፈልጌው ነው እያሳደግኩኝ የነበረው ለማንም ሳልናገር ምናምን፣ ለእሱም ቢሆን እንደዚህ እንደዚህ ስትል የነበረው ፈልጌው ነው አለች። ፊት ለፊት የመታ ደግሞ አሁን ሳልፈልግ ነው ምናምን የወለድኩት።
ማን ነው ያለው እንደዛ? ቆይ ሩታ፣ ማን ያለው እኮ ይምጣ ያለው?
ከየት ነው የሰማሽው እንደዚህ አይነት ነገር? ከየት ነው ወሬ የምትለቃቀሙት እናንተ?
አቤልን ታውቀዋለህ አይደለ?
ያ የአብርሃም ጓደኛ አይደለ?
አዎ።
እሺ ምንድን ነው እሱ?
እሱ ደግሞ ምንም አይነት ፍንጭ ሳያገኝ በጭራሽ እንደዚህ አይነት ወሬ
አንቺ ማነሽ?
ይኸውላችሁ አቤላን ወሬ እንዲያቃብላቸው ተጠቅመውበታል። ሳይከሱ ከሰናል ብለው ተደፍሬያለሁ ሳትል ተደፍሬያለሁ ብላ እንደከሰሰች አድርገው አቤላ ወሬውን ወደ አብርሃም ይዞ እንዲሄድ የሀሳባቸው የውሸታቸው አስፈጻሚ አድርገውታል። አቤላን ሸዋሸዋን የሰሩት አቤላ ሰምቶት ሊሆን ይችላል። የሰማው ነገር ግን እውነት አይደለም። ተከሰሰ የተባለበት ፖሊስ ጣቢያ ሄዶ ሳያጣራ ነው ደንግጦ መጥቶ ወሬውን ለአብርሃም የነገረው። ያ ደግሞ ትክክል አይደለም። ምክንያቱም ልጆቹ ያሰቡት ሀሳብ ተሳካላቸው ማለት ነው። ያ ነው የተፈጠረ ያለው እንጂ ሄደው ሊከሱ አይችሉም በምንም ተአምር። ሶስት አራት አፍ ያደርጋታል ልጅቷን። የባሰ ልጅቷን ወንጀል ውስጥ ነው ሊያስከስሳት የሚችለው እንጂ በምንም ተአምር እቺ ልጅ ሄዳ አልከሰሰችም። በቃ ተሳክቶላቸዋል። ልጆቹ በጣም ብልጥ ናቸው። የሚሄዱበትን መንገድ በጣም የብልጠት ነው። በጣም የጥንቃቄ የተሞላበት ነገር ነው የሚያደርጉት። የምሬን ነው የምላችሁ። ሆን ብለው አቤላ የነሱ የቅርብ ጓደኛ ስለሆነ ስለ እነሱ ምን ያህል እንደሚጨነቅና እንደሚያስብ ስለሚያውቁ አቤላን ተጠቀሙበት።
ነው ለሱ ደግፈሽ ፍንጭ ምናምን የምትይው?
ብታውቂውስ?
ስለማውቀው።
ይሄ እኮ ነው ችግር እየፈጠረብን ያለው። የሰው ወሬ መለቃቀምሽ ነው እኮ ችግር ይፈጥርብን ሁሌ። ምን አይነት ነገር ነው?
እኔ ማለት አሁን የገረመኝን ነገር ልንገራችሁ። እኛ የሰው ወሬ አትለቃቅሚ፣ የማይሆን ወሬ እየሰማሽ የሰው ወሬ እየሰማሽ እየመጣሽ ህይወትሽን አትበጥብጭ እንላለን። እነሱም እንደገና መልሰው የሰው ወሬ እየለቃቀምሽ አትምጪ ይሏታል። ሩታዬ ሁሉም ሰው እኮ አንቺን ከሳሽ ሆነ። ኧረ ተይ። እኛ የዚህ የእነሱን ወሬ አትስሚ እንላለን። እነሱ ከዛ ወሬ እየለቃቀምሽ አትምጪ ይላሉ። እሺ ሩታዬ ምን እስክትባይ፣ ምን እስኪደርስብሽ፣ ምን እስክትሆኝ ድረስ ነው የምትጠብቂው? ኧረ ተይ ሩታዬ ንቂ፣ በጌታ ንቂ ተይ።
እሱንም ብላ መጣች። እኔ ግን አንዲት ቃል
እኔ ቁጭ ብዬ ነው ወይ?
አንተ ቁጭ ብለህማ ነው እኮ እየተናገረችኝ ያልሽው። ምንድን ነው የምትለው ነው?
በቃ ተረጋጊያ።
እረጋጋለሁ፣ ግን ስነ ስርዓቷን ትያዝ። ከአሁን በኋላ አንዲት ቃል ትንፍሽ እንድትል
በቃ እሺ፣ ዝም ትላለች። ዝም በይ አንቺ። አንድ ነገር እንዳታረጊ። ያንን ጥሪው ደግሞ አቤል ምናምን የምትይው
እየመጣ ነው። ታገሱት፣ መታገስ
ደውይለት ቶሎ መምጣት።
ይሄ ልጅ ለምን እንደዚህ እንደሚሆን ታውቃላችሁ? ምክንያቱም እሱ አሁን ሊያስጨንቀው የሚችለውና ሊቆረቆር የሚችለው ሊጠብቅ የሚችለው እሷን ነው፣ መቅደስን ነው። ምክንያቱም የሩታ ህይወት ምንም እንደማይመለከተውና ምንም እንደማይጨንቀው ከዚህ በፊት ደጋግሞ በሚያደርጋቸውና በሚናገራቸው ነገሮች አይተናል። ስለዚህ አሁን እቺ ልጅ እየጠበቀ ያለበት ምክንያት እሷ እውነት ኖሯት እውነትም ልጅ ኖሯት ምናምን ሳይሆን የእሱ የውሸት ታሪኩ ስለሆነች፣ የእሱ ገንዘቡ ስለሆነች፣ እሱ ለፈለገው ሀሳብ በሩታና በአብርሃም መካከል ትልቅ ችግር እንዲፈጠርና ሁለቱ ተለያይተው እንዲቀሩ ልታደርግላቸው የምትችለው የመጨረሻ ገንዘቡ ወይም መንገዱ እቺ ልጅ ናት። ስለዚህ ያለው አማራጭ አሁን እቺ ልጅ protect ማድረግ ነው። ምንም አማራጭ የለውም ከዛ ውጪ። ስለ ሩታ ምንም እንደማይመለከተውና እንደማይጨነቅ ከዚህ በፊት በሰራቸው ደጋግሞ ሲያደርጋቸው በነበረው ነገሮች አይታቸዋል። እኔ ሩታ ለምን እልህ መጋባት እንደፈለግሽ አላቅም። ብትረጋጊና ነገሮች ትክክል እንዳልሆኑ ወደ ትዳርሽ ወደ ህይወትሽ መመለስ እንዳለብሽ ብትገነዘቢ ኖሮ የልጆቹ ድርጊት የልጆቹ ሀሳብ በደንብ አድርጎ ይገለጥልሻል። እኔ ያየሁትንና እኔ የተረዳሁትን የነዚህ ልጆች ሴራ በትክክል መረዳት ትችያለሽ። የኔን ቪዲዮ እንደምትሰሚ ያውቃለሁ። ሩታ ተረጋግተሽ የምታደርጊውን ነገር አድርጊ። አሁን ከባነንሽባቸውና ከነቃሽባቸው በጥበብ መንገድ እንዳልነቃሽባቸው ሆነሽ ነገሮችን ማስተካከል ትችያለሽ እንጂ አሁንም እነሱ የፈለጉትን ነገር እንዲያደርጉ አትፍቀጅላቸው። አሁን እኮ ነገሮች እያለቁ ነው። በቃ እነዚህ ልጆች ከዚህ በላይ መሄድ አይችሉም። የሚችሉትን ያክል መጥተዋል። አየሽ፣ አንቺንም ተጠቅመው እሷንም ተጠቅመው በአንቺና በአብርሃም መካከል ያለውንም አለመግባባትና አለመደማመጥ ቁጭ ብሎ አለማውራት ተጠቅመው እዚህ ድረስ ህይወታችሁን ለመበጥበጥ ችለዋል። ከዚህ በኋላ ግን አትፍቀጅላቸው ሩታ፣ አትፍቀጅላቸው። በቃ ከዚህ በኋላ አንቺ ባነሻል አይደለ? ነገሮች confuse አድርገውኛል ብለሻል አይደል? አሳማኝ ነገር እያጣሁበት ነው፣ አንዳንድ ፍንጮችን እያገኘሁበት ነው ብለሻል አይደለ? በሁለታቸው መካከል የተፈጠረውን ነገር እየተባለ ያለውን ነገር ልጅ አለ ስለተባለው ነገር አሳማኝ ነገር እያጣሽ ነው አይደለ? አሁን ከአብርሃም ጋር ለመጋባቱን ትተሽ በጣም በጥበብ ነገሮችን ማስኬድ አለብሽ። አሁን ከዛ በኋላ ማለት ነው ከአንቺ የሚያመልጥ ምንም ነገር የለም። አንቺ ብልጥ ነሽ፣ አንቺ መናገር ትቻለሽ። አንቺ እልህ መጋባቱን ትተሽ እነዚህን ሰዎች ማራቅ ባለብሽ ደረጃ አርቀሽ በጥበብ ነገሮችን ለመፍታት ለማስተካከል ሞክሪ። ይህን እንደምታደርጊ አቅም እንዳለሽ አውቃለሁ። ከዚህ በፊት በጣም ብዙ ነገሮችን እኮ ተጋፍጠሽ እዚህ ደርሰሻል። በጣም ብዙ በትዳርሽ ላይ የመጡ ችግሮችን እኮ አስተካክለሻቸው እዚህ ደርሰሻል። ይህን የማታስተካኪበት ምንም አይነት ምክንያት የለም።
ፖሊስ ጣቢያ ሄደሻል አልሄድሽም?
ሄጃለሁ። ይሄንን ነው የምፈልገው። ሄጃለሁ።
What?
በምን ምክንያት እንደሄድኩ የምታውቀው ነገር?
የአብርሃም ስም እየጠራሽ ነበረ።
ምን ብዬ ማለት አይደለም። አቤት እጅግ ላይ ያለ መረጃ አለ። እዛ ሄደህ አረጋግጠሃል።
ያንን ሰው አምጥቼ አንዴ ሩታ ነች ይዛኝ የመጣችው። እኔ ከአንተ ጋር ላወራ አይደለም ከሩታ ጋር የመጣሁት።
ከሩታ ጋር ብትመጣ ቤቴ ነው ያለው። ትክክለኛ ነገር እያወራ ስላልሆነ ነው እየነገርኩህ ያለው።
በብዙ ጉዳይ ሊኬድ ይችላል ፖሊስ ጣቢያ።
እሱን እኮ ነው።
ግን ደግሞ የአብርሽ ስም ምን ያደርጋል እዛ?
መብት እኮ ነው፣ ማውራት እችላለሁ አይደለ? አቤል እዛ ሆኜ እኮ ለሌላ case ብሄድም የአብርሽን ስም ማንሳት መብቴ ነው። እዛ ጉዳዩ ጋር ስለ እሱ እስካላወራው ድረስ የአብርሽ ስም ውጭ ላይ ሆኜ እንደፈለኩኝ ማውራት እኮ እችላለሁ አይደል?
በሌላ case
እንዴ?
በሌላ case እስካልሆነ ድረስ ፖሊስ ጣቢያ ውስጥ የሱን ስም የማንሳት መብት የለሽም። በመጀመሪያ ደረጃ አስምሪበት።
እየገባችሁኝ አይደለም የምታወሩት።
ቆይ አንተ ሲጀመር ማለት ነው አንተ ትልቅ ማስረጃ ያልከኝ ነው ፖሊስ ጣቢያ ስላየሃት ብቻ ነው።
ይሄም አለ ሌላም አለ።
ምንድን ነው ሌላ?
ያንን ሰው ስለ አብርሃም የምታወራው ስለ አብርሃም ክሱ ከ3 ዓመት በፊት ደፍሮኛል ያለችበት ምናምን እንዳለ አምጥቼ ያንን ሰው የእሷ ጓደኛ ነች እዚህ ጋር ማምጣት ይችላል።
እኮ አምጣት። የት አለሽ?
ጭራሽ
እንዲህ ማምጣት ይችላል።
መግዲ መግዲ
እኔ ማለት ቆይ ትክክለኛ ማስረጃ የላችሁም እንዴ እናንተ? ከሰሰች የተባለበት ፖሊስ ጣቢያ ሄደ በዚህ በዚህ ቀን የተከሰሰ ክስ አለ ብለህ መጠየቅ እኮ ትችላለህ። ማስረጃ ይዛችሁ አትመጡም። መላምት ብቻ። ሁላችሁም መረጃ የምትሰሙት ከሰው ነው፣ ከሰው አንደበት። ከሰው አንደበት የሚወጣ ቃሉን እውነት ነው ያለው ማን ነው? ትክክለኛ አሳማኝ ነገር ሄዳችሁ ይሄ ወረቀት ይሄ የተከሰሰበት ክስ እንዲህ እንዲህ ያለችበት ብለህ አሳማኝ ነገር ይዛችሁ አትመጡም? ምክንያቱም አሁን ልጁ ምንም ያልመሰለውና ያልደነገጠው ለምን እንደሆነ ታውቃላችሁ? ምክንያቱም እሷ ቅድም ስትክድ አልነበረ? እኔ ያላረኩትን ነገር እንደዚህ ያደረግሽ ብለው ደፍሮኛል ብለሽ አብርሃምን ከሰሻል ምናምን ብለውኛል፣ እኔ አልሄድኩኝም ስትለው አልነበረ? ታዲያ ኖቫ የሚባለው ላይ ለምን አልደነግጠም? እንዴት ትዋሽኛለሽ ለምን ብሎ አልተናደደም? ሩታ ስትመታትና ያለሱ ፍቃድ ሩታን ሄዳ ስታገኝ እቺንም ሊበላት ደረሰ፣ ሩታንም ሊበላት ደረሰ። አየህ፣ በእሱ ፍቃድ ያደረገችው እሱ እጁ ያለበት ነገር ላይ ግን normal ሆኖ ነው የሚቆመው። እንዴ
አንደኛ አሁን ፖሊስ ጣቢያ አየኋት ነው እያልክ ያለኸው ተባለ መብቴ ነው ፖሊስ ጣቢያ የመሄድ መብት አለኝ።
እዛ ታየች። አንተ ይሄንን ወሬ ብለህ ታወራለህ እንዴ? ምንድን ነው የፈለከው ከኛ? ምን አገባህና ነው የእነሱ ቤት ውስጥ ገብተህ የምትፈተፍተው?
እኮ እኔ ቅድም ብያችኋለሁኝ እኮ፣ የምሬን ነው የምላችሁ። አሁን ነገሮችን እያስረገጡልኝ ነው በደንብ አድርገው። ምክንያቱም ያችን ልጅንም ወሬ ልታደርስላቸው የምትችል ልጅ የራሷን ጓደኛ ይዘው መጡ፣ አብሯት የተማሩ አቤላ የሚያውቃትን። ምክንያቱም ነገሮችን በብዙ አቅጣጫ መመልከት አይከፋም። ሆን ብሎ ፖሊስ ጣቢያ አካባቢ እንዲገኙ አደረገች። ሆን ብሎ ፖሊስ ጣቢያ አካባቢ መገኘት ሰው ይችላል፣ ዝም ብሎ ገብቶ መውጣት ይችላል። ስለዚህ ያችን ልጅም ተጠቀሙባት። ገንዘብ የማይሰራው ነገር የለም እናቴ። ያችን ወሬ ለማድረስ የሆነ ሻይ ገንዘብ ቢሰጣት ልጅቷ ሄዳ ማድረሷ አይቀርም። ወይም ደግሞ ልጅቷ የነሱ ተባባሪ ሳትሆን ከዚች ከመቅደስ ጋር ወደ ፖሊስ ጣቢያ እንድትሄድና አውቃቺ አብርሃም ዛሬ 3 ዓመት ስለደፈረኝ ልከሶ ነው ምናምን ብላ አውቃ ልጅቷን አስደንግጣት፣ ልጅቷ ደግሞ እዚህ ነገር ውስጥ ከሌለች case ኡን የማታውቀው ከሆነ፣ አብርሃም እንዳልደፈራት የምታውቅ ከሆነ፣ ወይም ደግሞ ብቻ አብርሃም እንዳልደፈራት ታውቃለች፣ የዛሬ 3 ዓመት እንዳልተደፈረች ታውቃለች። ስለዚህ ልጅቷ ደንግጣ ወሬውን ለእናንተ መታ ትነግራቸዋለች። ስለዚህ እነዚህ ልጆች በቀላሉ የፈለጉትን mission ወይም የፈለጉትን ሀሳብ እናንተ ጋር ደረሱት ማለት ነው። እናንተ ደግሞ መረጋጋት ነበረባችሁ። ነገሩን በትክክለኛ ማጤን ነበረባችሁ። ሄዳችሁ ፖሊስ ጣቢያ መጠየቅ ትችላላችሁ። አብርሃም ንጹህ እንደሆነ ስለሚያውቅ ሄዶ መረጃ ስላለ እጁ ላይ ልጅቷ ከዚህ በፊት የተናገረችው ንግግርና አሁን የተናገረችው ንግግር ስለሚጋጭ፣ 3 ዓመት ሙሉ ደግሞ አንድ ሰው ተደፍሮ ቤተሰብ ያለው እናት አባት ያለው በለጋ እድሜዋ ተደፍራም ልጅ ወልዳ እንደገና አስቡት ህይወቷ ተበላሽቶ ቁጭ የምትልበት ምንም ምክንያት የለም። ተደፍራ ልጅ ሳትወልድ ቀርታ ቢሆን ኖሮ እሷ ሸፍና ሰው ምን ይለኛል ምናምን ብላ ብቻ አላቅም አንዳንድ ሰው እንደሚያደርገው ፈርቶ የሰው አፍ ፈርቶ ምናምን ሊቀር ይችላል። እቺ ልጅ ግን ተደፍራ ወልዳለች። ስለዚህ ጎረቤት፣ ዘመድ፣ ሁሉ ነገር ሁሉ ሰው ያውቃል። ማንም ሰው አብርሃምን ሊፈታው አይችልም። ለዛውም የአንድ አካባቢ ሰው ሆናችሁ አንድ ትምህርት ቤት ተምራችሁ ይሄ ሁሉ advantage እያለ በዚህ ደረጃ ልጅቷ ምን እንደው አብርሃም ምኗ ስለሆነ በዛ ሰዓት ላይ ይሄን ሁሉ ህመም ይሄን ሁሉ ስቃይ ተሸክማ 3 ዓመት ትኖራለች? No፣ አይሆንም። ስለዚህ በቀላሉ ሄዳችሁ ከሰሰች የተባለበት ፖሊስ ጣቢያ ላይ በእንደዚህ እንደዚህ የሐሰት ወንጀል ተከስሻለሁ፣ እኔ ማንንም አላደረኩም፣ እንድትመረምሩ ፈልጋለሁኝ፣ ስሜን እያጠፋች ነው ብሎ አብርሃም ሄዶ ፖሊስ ጣቢያ መጠየቅ ይችላል። እና አቤላም ይሄን ማድረግ ትችላላችሁ። ትልቅ case እንዳገኛችሁ ነገር አድርጋችሁ ትልቅ በቃ በጣም አብርሃምን ሊጎዳው የሚችል ሀሳብ ያገኛችሁ ይመስል እንደዚህ መታችሁ የምታወሩበት ምንም ምክንያት የለም።
ምን አገባ?
እኔ አንድ ያመጣኋት ልጅቷ እኔ አይደል ያመጣኋት?
ምን አገባ?
አዎ ምን አገባ?
አንድ ነገር ላስረዳህ።
ስለሚያገባኝ ነው። ሩታ ጠርታ ይጠራ ይሄ እንደዚህ ነው።
እኔ ነኝ ጥሪ ያልኳት። እሱንም ልንገርህ። አንተ ወሬ ደጋግመህ እንትን ትላለህ።
ወሬ አይደለም። ይኸውልህ አባ እየሰማኝ ነው። ሌላ ችግር ውስጥ ደግሞ አንግባ በቃ።
አንተ ምን ሆነህ ነው? አንተ ልጅ ነገር ነህ ሲጀመር። እንደዚህ አይነት ነገር ይዘህ መምጣት አይጠበቅብህም ነበር። እሷን ለማበጣበጥ ነው።
አቦ ይመቸው ይሄ ልጅ ግን የምሬን ነው የምላችሁ። ይሄ ልጅ ከነሱ በላይ በጣም ብልጥ ነው። ልጆቹን ያውቃቸዋል። የሆነን ነገር ሲሰራ ምን እንደሚመልስ ምን እንደሚያደርግ እንዳይነቃበት ሊያደርግ የሚችል ነገር ሰርቶና ጠንስሶ ጨርሶ ነው የሚጋፈጣቸው። ለዛ ነው normal ሆኖ የሚናገራቸው ሳይደነግጥ፣ ፊቱ ላይ መደናበር ሳይታይ። አሁን ለምሳሌ እቺ ልጅ መደናገጥ ይታይባታል፣ ፊቷን ትዞራለች፣ አይኗን ወደ ላይ ታደርጋለች፣ ኡፍ ምናምን ትላለች። ይሄ አንድ ሰው እያደረገ ያለው ነገር የእውነት እንዳልሆነና እያጭበረበረ እየዋሸ እንደሆነ ያስታውቃል። የሚናገራቸው ነገሮች እውነት እንዳልሆነ ያስታውቃል። ልጁን ግን ይዩት፣ በጣም ብልጥ ነው። በጣም በተረጋጋ መንገድ ነው የሚያወራቸው። የሚያደርገውን ነገር እንዳይደርሱበት አድርጎ ይሄን ያክል ብልጥ እንዳልሆኑ ስለተረዳ ቶሎ ብለው ነገሮችን ቱግ እንደሚሉ ምን እንደሚሉ ስለሚያውቅ ነው እኮ ያንን ነገር ያደረገው። ልጅቷን ሆን ብሎ ወደ ፖሊስ ጣቢያ ከጓደኛዋ ጋር ላካት። ያቺ ልጅ ደግሞ የአብርሃምም የአቤላም ጓደኛ ናት፣ አብራቸው ተምራለች። ስለዚህ አብርሃም ደፍሮኛል ብላ ፖሊስ ጣቢያው ስለሷ የሆነ አይነት ወሬ ስታወራ ወይም ደግሞ አብርሃም ደፍሮኝ ልከሰው ነው እኮ ወደ ፖሊስ ጣቢያ የመጣው ስትላት ልጅቷ ደንግጣ ለአቤላ ደውላ ወይም ለአቤላ ደውላ ማትነግርበት ምንም አይነት ምክንያት የለም። ኖቤል ደግሞ ይህንን ነገር ሆን ብሎ አቅዶና አስቦ የተዘጋጀበት ነገር ስለሆነ አሁን ላይ መጥቶ አቤላ ምናምን ይህንን ነገር ፖሊስ ጣቢያ ውስጥ ምናምን መረጃውን ሲያወጣው ምንም አልመሰለውም። ምክንያቱስ ይህንን ነገር ሆን ብሎ አብርሃም ጋር እንዲደርስ ያደረገው እሱ ነው። ይመች አባቢ ይመች፣ እምነት ይመች። ብቻህን እነዚህን ሁሉ ሰዎች ተጫወትክባቸው።
ጉዳዩ የኔ እስከሆነ ድረስ በደንብ አድርጌ እገባለሁ። ጠይቃት።
ታዲያ አስተካክያው ጉዳይ እንደዛ ከሆነ ምንም እያስተካከልሽ ያለሽ ነገር እኮ የለም። ለሌላ ነገር
አንተ ስታስበው ፖሊስ ጣቢያ ድረስ ለምን ትሄዳለች?
አንተ ምን አይነት
ወይኔ ይሄ ሁሉ ሰው መባነን ያቅተዋል።
ወይኔ በላቸው። ልጁ ሆን ብሎ ነው ያደረገው ይህንን ነገር እኮ እናንተ አልገባችሁ። እናንተ የልጅቷ ፖሊስ ጣቢያ መገኘት ምናምን ነገር እንደ መረጃ ይዛችሁት መጣችሁ። እሱ እኮ ሆን ብሎ ነው ያን ያደረገው። አንድ ብልጥ አንድ ብልጥ ይጥፋ እንደው የዚህ ልጅ ሀሳብ መረዳት የሚችል።
ደግሞ ማስገባት ምናምን ትላለህ፣ አፍርጥልቼ ምናምን። እኔ በፈልግ ልንገር፣ ሁላችሁን ማስገባችሁ ነበር የምፈልግበት ቦታ።
የት?
የፈለኩበት ምን አገባ?
ይመችህ። የፈለግከው ማለት ትችላለህ። ሞኝ አግኝተሃል፣ ተጫወትባቸው። አንድ ብልጥ እንደሌለ አውቀሃል። ስለዚህ ተጫወትባቸው። አስገባቸዋለሁም በል አስላጫቸዋለሁም በል መብት ነው። በቃ የሆነ የተማመንክበት ስላለ ነው በዚህ ደረጃ የናካቸው፣ ያለ ምክንያት አይደለም። ምንም እንደማያመጡብህ፣ ብልጥ እንዳልሆኑ፣ ትንሽ ተረጋግተው ነገሮችን ማስተዋል እንደማይችሉ ስለገባ ነው እንዲህ የምትጫወትባቸው።
ያልተጨበጠ ነገር ይዘሽ ነው እንደዚህ የምታረጊው።
ዋሽታለች።
ምን ነው የምትዋሺኝ? እሺ እኔ አስወጣታለሁ። ተረጋጊ አሁን።
ውጪ ውጪ።
ነይ አንቺ
አይ በቀላሉ ማወቅ የሚችሉትን ነገር፣ በቀላሉ ሊደርሱበት የሚችሉትን ነገር እነሱ በስሜታዊነት እየተነሱ በፍራቻና በስሜታዊነት ለምን እንደዚህ አይነት ነገር ውስጥ እንደሚገቡ አላውቅም። ቀላል ነገር እኮ አለ። ንጹህ ከሆነ አንድ ሰው ምንም ያላደረገው ነገር ከሌለ እርግጠኛ ከሆነ አንደኛ ልጅቷን ራሱ መልሶ ሄዶ በስም ማጥፋት መክሰስ ይችላል። ሁለተኛ ከዛ በፊት ግን ጠይቆ እንደዚህ እንደዚህ የሆነች ልጅ መታ ከሳለች ወይ ብሎ ጠይቆ የከሰሰ ካለ መዝገብ ላይ አይቶ ከሌለ ስሜን እያጠፋች ነው፣ እንዲህ እንዲህ እየተባለ ነው፣ እኔ ያደረግኩት ነገር የለም፣ እንደዚህ እንደዚህ ብላ ከነገረች ይኸው በዚህ ስልክ ደውሉልኝ እኔ እገኛለሁኝ፣ ባላደረግኩት ባልተገኘሁበት ነገር እየተከሰስኩ ነው፣ እንደውም ልጅ አለኝ ብላ መታ ይኸው ዲኤንኤ ሁሉ ተመርምረን ትዳሬ ልታፈርስብኝ ነው ብላ በቀላሉ አብርሃም መጠየቅ እኮ ትችላለህ። እሱ ለክፋት ይሄን ያክል አይምሮውን ከተጠቀመ እናንተ የራስህን ንጹህነት ለማሳየት የአብርሃምን ንጹህነት ለማሳየት እንዴት እናንተ አይምሯችሁን መጠቀም አቃታችሁ? አንድ ሰውን ንጹህ ለማድረግ ሩታ፣ አቤላ፣ ማን ነው የሆነ ልጅ እዛ ያለው ስሙን ረሳሁት፣ እሱ ምናምን ሆናችሁ አራት አምስት ሰው እንዴት የአንድ ሰውን ንጹህነት ለማሳወቅ እንዴት አራት ሰው ማሰብ አቃተው? ይሄ ልጅ ግን ብቻውን የአራታችሁንም አይምሮ ተጫወተበት። ይመችህ። ምን አለ ለመልካም ነገር ብትጠቀመው አባቢ። ብቻ ይሁን። እስኪ ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰቡ ነው። እንግዲህ ሌላ ምን እላቸዋለሁኝ፣ እወዳቸዋለሁ።